እነሱ እንዳይሆን ዲሽቃ ምታ።
አየር ኃይል በሰማይ ላይ እየበረረ አስፈላጊ የተባሉ ኢላማዎችን ይመታል። የኮማንዶ ኃይል ውስብስብ ግዳጆችን በጥልቀት በመግባት ከጠላት ጋር አንገት ለአንገት እየተናነቀ ግዳጁን ይወጣል። ሜካናይዝድ ወይንም ብረት ለበስ ኃይል ጠላት በረዥም ርቀት ላይ ከባባድ ምሽጎችን ቆፍሮ ሲዋጋ ምሽጎችን በማፍረስና ጠላት የያዛቸውን ተራሮች በመደብደብ ለወገን ጦር የበላይነትን ያቀዳጃል።
አንድ፣ ሁለት፣ ሶስት።
ከዚህ ሁሉ ጀርባ የስታፍ ያልተቆራረጠ የውጊያ ክትትልና የኦፕሬሽን ስራ ደግሞ ከፍተኛውን ድርሻ ይወስዳል። በሀገራችን ኢትዮጵያ አሸባሪው የህወሓት ቡድን ሀገርን በመካድ በከፈተው ጦርነት የኢትዮጵያ መከላከያ ሰራዊት የተቀናጀ ውጊያ በመክፈት ሀገርን ታድጓል። በዚህም ዘመቻ ከተዋጊው ኃይል በስተጀርባ በስታፍ ደረጃ ያሉት ሙያዊ፣ ስልታዊና ቴክኒካዊ ድጋፎችን በመስጠት ከፍተኛ ሚና ተጫውተዋል። በዚህ ዝግጅታችንም የኢትዮጵያ መከላከያ ዩኒቨርሲቲ በስሩ ያሉትን ኮሌጆች ለዘመቻው ድጋፍ እንዲያደርጉ በማሰለፍ በሕክምና፣ በምርምር የተደገፉና አስፈላጊ ግብዓቶችን በማቅረብ ከሰራዊቱ ጋር ተሰልፎ ያበረከተውን አስተዋጽኦ እናስቃኛለን።
ዩኒቨርሲቲው እንደ ማንኛውም ወታደራዊ ተቋም የህልውና ዘመቻውን መሳተፍም መደገፍም ማበርከት ያለበትን አስተዋጽኦ ማበርከት የሚገባው ስለነበር ይሄንን በሚመለከት ጥቅምት 24 ይሄ ሁኔታ ሲፈጠር immediately በአሃዱ ውስጥ የተፈጠረውን በተለይ በከባድ መሳሪያ አስተኳሽነት፣ በመድፍ፣ በታንክ ልምድ ያላቸው ሙያተኞችን በሰው ሀብት ስራ፣ በጤና ሙያ ትምህርት ላይ የነበሩና በስራ ላይ ልምድ ያላቸው ሰዎች እዚህ የምናገኛቸው ሰዎች ዞሮ ዞሮ ከታች ካለው ከኢዞች ከክፍለ ጦሮች የመጣ በመሆኑ በእንደዚህ አይነት አገልግሎት መስጠት የሚችለውን የሰው ኃይል immediately ወደ መለየት ነው የገባ። አንደኛው የ field operation ኑን መደገፍ ይጠበቅብናል። ሁለተኛው ነገር ደግሞ ቅድም እንዳልኩት የነበረው ቁጭት ይህን ጉዳይ ለመቀልበስ የነበረው ቁጭት ከፍተኛ ስለነበረ ይሄንን በማድረግ በርካታ ኃይል ወደ ግንባር የሚሰለፍበት ሁኔታ ነው የፈጠርነው።
በኢትዮጵያ መከላከያ ዩኒቨርሲቲ ስር ካሉት ኮሌጆች የኢንጂነሪንግ ኮሌጅ አንዱ ነው። ኮሌጁ መደበኛ ተልዕኮው የቴክኖሎጂ ሽግግርን በማሳለጥና ሰራዊቱ በኢንጂነሪንግ መስክ ውጤታማ እንዲሆን የመማር ማስተማር ስራን መስራት ሲሆን፣ መከላከያ ሰራዊታችን ሀገርን ለማዳን ባደረገው ዘመቻ ላይ ቀጥተኛ ተሳትፎ በማድረግ የበኩሉን ድርሻ ተወጥቷል። ኮሌጁ በስሩ የሚገኙ አባላቶቹን በግንባር ከማሰለፍ ባለፈ በፈጠራና በምርምር ስራ በመታገዝ ጉዳት ለደረሰባቸው የሰራዊት አባላት መገልገያ የሚሆኑ ክራንቾችን፣ ዊልቸሮችንና ለሆስፒታሎችም አገልግሎት የሚሰጡ ቁሳቁሶችን በማደስና በማምረት ድጋፍ አድርጓል።
በአሁኑ ሰዓት የህልውናውና የህግ ማስከበሩ ዘመቻ ከማገዝ አንጻር ዩኒቨርሲቲው በጦርነቱ ጉዳት የደረሰባቸውን የመከላከያ አባላትን ያለባቸውን ችግር ከመቅረፍ አንጻር በርካታ ስራዎች እየሰራ ይገኛል። ለማሳያ ያህል በ almost በቁጥር ከ320 በላይ ክራንቾች በጦርነቱ ጉዳት የደረሰባቸውን ወንድሞቻችን ወይም የመከላከያ አባላት ከቦታ ቦታ መንቀሳቀስ እንዲችሉ ዊልቸር በአጠቃላይ 45 ዊልቸር ለተለያዩ የመከላከያ የሕክምና ተቋማት ለመስጠት ስራቸው አልቆ በመጠባበቅ ላይ ይገኛሉ። ከዛ ውስጥ ሁለቱ ዊልቸሮች አዲስ በራሳችን ፈጠራ የተሰሩ ናቸው። 45ቱ ደግሞ በተለያየ ቦታ ለመወገድ ተዘጋጅተው የነበሩትን ሰብስበን አሻሽለን የሚገዛ ነገሮችን ገዝተን almost ወደ 45 ለጤና መምሪያ ለመስጠት በቀጠሮ ላይ ያለ ነው። እንግዲህ እንደዚህ ስናደርግ አንዱን ዊልቸር ለማምረት 12,000 ብር ነው እኛ የወሰደብን። ገበያ ላይ ያለ ዊልቸር 30 ሺህ እና ከዛ በላይ ነው። ይህም በተፈለገ መንገድ መከላከያ ማግኘት አይችልም። የሚመጡት አብዛኞች በእርዳታ ስለሆነ ይህ ጥገና ለማድረግ አንዱን wheelchair በ average 4700 ብር ነው የወሰደው። እንግዲህ ይህን ያደረግንበት ዋናው ዓላማ ከዚህ ካሁን ካለው ተጨባጭ ችግር በላይ የሚበልጥ ስለሌለ የምርምሩ በጀት በተቻለ መጠን ወደዚህ በማዞር የመደገፍ ስራ ዩኒቨርሲቲው እየሰራ ነው ያለው። በተጨማሪም stretcher እና እነዚህ OPD bed በ stretcher 23 OPD bed ወደ 5 ሰርተን እነሱንም ለጦር ኃይሎችና ለሃይቴክ ሆስፒታል ለመስጠት ዝግጅት ላይ ነው ያለ ነው። የምግብ ማጓጓዣ ጋሬ፣ የመድኃኒት ማጓጓዣ ጋሬ፣ የኦክሲጅን ሲሊንደር ማጓጓዣ ጋሬ እና የቆሻሻ ማጓጓዣ ጋሬ ያው ጦር ኃይሎች ለእኛ እንድንሰራላቸው ስለጠየቁን ስለቸገራቸው እኛ ሰርተን ለመስጠት already አልቀው ግማሾቹ ለሃይቴክ ተሰጥተዋል። የተወሰኑት ግን ለጦር ኃይሎች ለመስጠት በዝግጅት ላይ ያለ ነው።
ለምሳሌ ይሄ ክራንች እዚህ የተሰራ ነው መጀመሪያ ላይ ማለት ነው። እና ሰርተን ወደ ቀጥታ ጊዜው ጊዜ የሚሰጥ ስላልነበረ ወደ ስራ አስገባናቸው። በኋላ ላይ ከእንትኑ ምንድነው የገጠመን፣ እግሩ ላይ የሚደረገው rubber ማግኘት አልቻለም market ላይ። በዚህ effect በዚህ ስህተት አማካኝነት እንትኑ መንሸራተት ጀመረ ማለት ነው። እንዲህ የመያዝ እንትኑ በዚህ መልኩ እንዲህ እያንሸራተተ አስቸገረ በየቦታው። ከዛ ቶሎ ይሄንን ለመፍታት ምንድን ነው የተደረገው? የተለያዩ mold design ኦችም መስራት ተጀምረዋል። Mold ለማድረግ እዚህ እስከዛ ጊዜ የማይሰጥ ስለነበረ ገበያ ላይ ባለበት በማፈላለግ የተወሰኑ rubber standard rubber ኦች አግኝተን በዛ እንዲተካ አድርገናል ማለት ነው። የተበተኑ ተሰብስቦ ሰው ጋር ደርሶ የነበረው ድጋሚ solution ተሰጥቶታል ማለት ነው። ይሄኛው በምታየው መልኩ አሁን እንዲህ እያንሸራተተ ነበረ በሽተኛ። ከዛ ከሱ በመቀየር ይሄኛው normal rubber ሯችኛዋ በመቀየር እቺ ስታንዳርድ የሆነች rubber ናት። በጤና ባለሙያም approve የተደረገች ስለሆነች እሷ ይኸው በምታየው መልኩ ይህንን ችግር በቀላሉ ተፈቷል ማለት ነው። ከዛ በኋላ እና እነዚህ ጋር ያለው ነገር ይሄ ነው። እና ይሄ እንደ አዲስ ተመርቶ የነበረ ነው። ከዛ rubber ሯ ነበረ ችግሯ፣ እሱንም solve አድርገናል ማለት ነው። Market competition ላይም እነዚህ ገበያ ላይ እስከ 600 700 ብር ናቸው እነዛ የሚሸጡት። እኛ እዚህ ግን እስከ 300 ብር በሚያወጣ ዋጋ ነው ከ standard rubber ኡን ጭምር። ከዛ በፊት የ rubber ሯ ተቀንሶ ትንሽ ከዛ በታች ነበረ። Finally 300 ብር በሚያወጣ ዋጋ ይህንን ችግር እንዲፈታ ተደርጓል።
እነዚህ ሁሉም 38ቱም ዊልቸሮች ሊወገዱ የነበሩ በመከላከያ ጤና ዋና መምሪያም እንደዚሁም በጦር ኃይሎች ሆስፒታልም scrap ተብሎ የተቀመጡ የነበሩ ናቸው። ከሁለቱ ተቋማት ጋር ባደረግነው ድርድርና ውይይት መሰረት ነው እነዚህን ያመጣናቸው። እነዚህ ዊልቸሮች ከሌሎቹ ትንሽ ለየት ይላሉ። ቁስለኞችን በአግባቡ ከአንድ ቦታ ወደ አንድ ቦታ transfer ለማድረግም የሚመቹ ናቸው። Even mechanism ኦቹንም tilt ማድረግ ይቻላል። እስኪ አንድ mechanism ኡን ማሳየት ይቻላል። እንደ ቁስለኛው ሁኔታ ቁልቁለት የሚሄድ ከሆነ፣ ደረጃ የምንወጣ ከሆነ እሱን ማሳየት እንችላለን። እስኪ tilt አድርግና ለእንትን አሳይ። እነዚህ locking mechanism ኦቹን እዚሁ modify እያደረግናቸው already ተበላሽቶ ነበረ። ይሄ mechanism tilt የሚያደርገው mechanism ተበላሽቶ ነበር። እዚሁ ነው ጥገና ያካሄድንለት።
ሌላኛው ምናልባት የእግር ጉዳት ያለበት ሰው ከሆነ፣ እግሩ ቀጥ እንዳለ መቀመጥ የሚችል ከሆነም ይህንን modify አድርገነዋል። ቀና አድርጎ ምርመራ ሲካሄድ ከአንድ shop ወደ ሌላ shop ሊወስዱት ይችላሉ። ወደ ኤክስሬይ ሊሄድ ይችላል፣ ወደ ላቦራቶሪ ሊሄድ ይችላል። እነዛን ነገሮች ማስተካከል ይቻላል። እነዛኞችም ምናልባት እነዛም mechanism ኣቸው fixed የነበሩ ናቸው፣ ሲመጡ የወደቁ ናቸው። ግን እነዚህ mechanism ኦች አስተካክለናል። ከዛ በተጨማሪ ይሄ የእግር መረገጫዎቹ አልነበሩም። Footrest እንላቸዋለን። Footrest ሙሉ በሙሉ አልነበራቸውም። እነሱንም እዚሁ maintain የተደረጉ ናቸው።
Specifically ለጦር ኃይሎች ነው የተሰራው። መድኃኒት ለማመላለስ እነዚህ ተካፋች ናቸው። ካርቶኖቹ በእነዚህ size ከሆኑ እዚህ መጠቀም ይችላሉ። ከዚህ በላይ size ያለው ከሆነ የወዳኛው በኩል ያለው ይነቀላል። ይሄንን ነቅለው ሰፊ እንትን ከሆነ እዚህ ጋር በማስገባት የሚፈልጉትን መድኃኒት ማመላለስ ይችላሉ ማለት ነው የሚፈልጉበት ቦታ ላይ። እና ተንቀሳቃሽ ነው። በፈለጉት ቦታ ላይ lock ማድረግ ይችላሉ። ይኸው lock አለው። በዚህ መልኩ የፈለጉትን እንዲጠቀሙበት አድርገን የተሰራ ነው ማለት ነው በጥያቄያቸው መሰረት። ከጎማው ውጪ እዚህ ነው ያመረትናቸው። ያው ሊጠገኑ ቅድም ያያቸዋቸው ዊልቸሮች አሉ። እነሱ ጋር ማየት trace በማድረግ የቴክኖሎጂ transfer በሚለው ሳይንስ መሰረት ይሄንን እዚህ ነው ሙሉ material ኡም እዚህ ነው ሁሉ ነገሩ። ጎማ ብቻ ነው ከ market መታጠፍ ይችላል። ይሄንን እንደፈለግ መኪና ላይ ለመጫን እንደዚህ አይነት እንትኖች አሉት ኦፕሽኖች ማለት ነው። ማንቀሳቀስ መንዳት ምን ያህል load መሸከም እንደሚችልም check አድርገነዋል። ምን ያህል እንትን መጠቀም እንደሚችል፣ ምን ያህል load ማንቀሳቀስ እንደሚችል እና ፍሬን አለው። በፈለግን ሰዓት ይኸው ፍሬን አድርጎ መጠቀም ይችላል እና አስተማማኝ ነው። ብዙ ነገሮች check አድርገነዋል። ስለዚህ እነዚህ እዚህ ለ sample የተሰሩ ናቸው ማለት ነው።
ይሄ ለምሳሌ ስመጣ እንዳልኳችሁ እንደዚህ አይነት scrap material ነው። ከዛ ለቃቅመን ያመጣ ነው። እስከ leather ኡን እስከ ቆዳ እስከዚህ ድረስ ያለውን እዚህ ነው የሰራነው። ከ frame እስከዚህ ድረስ ያለውን እነዚህ ጎማዎች አልነበሩም። እንደነዚህ አይነት mechanism ኦች አልነበሩም። ለምሳሌ ይሄ mechanism ምንድን ነው? Adjust ማድረግ እንችላለን። ከፈለገ እንደዚህ ማድረግ እንችላለን። ከፈለገ በትንሹ ከፍ ዝቅ ማድረግ እንችላለን። Mechanism አለው። ይሄ mechanism ሁላ እዚህ ነው መስራት የቻልነው። ስለዚህ በቀላሉ ምንድን ነው ሊጣል የታሰበው የታቀደው scrap material በምንችለው ያህል ወደ functional ማድረግ ችለናል። እና ምንድን ነው ከዚህ ይሄ በዚህ ብቻ አይደለም። ከዚህ የምንፈልገው material ካለን የተሻለ ስራ ዩኒቨርሲቲውና ኮሌጁ መስራት እንደሚችል በዚህ አጋጣሚ ለመግለጽ እወዳለሁ።
በኮሌጁ ከተለያዩ ባለድርሻ አካላት ጋር በመቀናጀት በዘላቂነት መከላከያ ተቋምን በዘመናዊና ግዙፍ ወታደራዊ ትጥቆች ለማስታጠቅ የምርምር ስራዎችን እየሰራ ሲሆን በተግባርም እየታየ ነው።
ይሄ SPH 122 ሚሊ ሜትር ይባላል። ወይም ደግሞ 122 መድፍ motorize የማድረግ ፕሮጀክት ነው። መጀመሪያ የነበረው 122 መድፍ carriage type ነበረ። ያ carriage type ተጎታች ነው እና የኛ ትልቁ ስራ mobility ውን የመጨመር ነበረ እና ይሄን mobility ውን የማሳደግ ስራ ነው የተሰራው ማለት ነው። እንግዲህ ከመጀመሪያው የነበረውን carriage type እና ወይም ተጎታቹና ይሄ self propelled ወይም SPH ከሆነ በኋላ ያለው ልዩነት ለመግለጽ ተጎታች በነበረበት ሰዓት minimum crew የሚያስፈልገው ሰባት ነው crew ማለት ነው። አሁን ሶስት ነው የሚያስፈልገው ማለት ነው። አንድ commander ይህን operate የሚያደርገውና ይህን የሚያጎርሰው ማለት ነው የሚያስፈልገው። መጀመሪያ የነበረበት ወይም firing ከ mobility ወደ firing position ለማምጣት minimum ወደ 30 ደቂቃ ይፈልጋል። ቦታ እግሩን ቆፍሮ ምናምን መሬት ላይ ተደርጎ ነው የሚተኩሰው። አሁን ግን within 5 ደቂቃ የማይሞላ ጊዜ ውስጥ ከ combat position ወደ firing position ማምጣት ይቻላል። ሌላ After firing ወይ ደግሞ ከተኩስ በኋላ ቦታ መቀየር ከተፈለገ within less than 10 minute ቦታ መቀየር ይችላል ማለት ነው። ከዚህ በፊት የነበረው ከመሬት ተነስቶ ተጎትቶ ነው የሚሄደው። አሁን ግን within less than 10 minute ከነበረበት position ወደ አሁን መቀየር ይችላል ማለት ነው። ይሄ ጠቀሜታው ትልቅ ነው። አንደኛው የሰው ጉልበት ወይም እዚህ ላይ operate የሚያደርገውን የሰው ጉልበት መቀነስ፣ ከ7 ወደ 3 ማውረድ ነው። ሁለተኛ የ firing ማለት power ኡን የመጨመር ነው። During ከዚህ በፊት የነበረው ወይ ደግሞ ተጎታች በነበረበት ሰዓት firing ወይም capability ው እስከ 60 ዲግሪ ነው ወደ ቀኝ ወደ ግራ የሚለው ሄደው ማለት ነው። አሁን ግን 360 ዲግሪ መሄድ ይችላል። ይሄን ያደረግንበት መንገድ አንደኛ trail mechanism ወይ ደግሞ በ hydraulically actuated የሚደረግ አራት እግሮች አሉት ማለት ነው። ይሄም በ hydraulic system ነው እንትን operate የሚያደርገው። ይሄ የ360 ዲግሪ እንዲተኩስ አድርጓል ማለት ነው። ከዚህ በፊት ተመሳሳይ የሆነ ሙከራ ተደርጎ ነበር። ባለ ሁለት እግር ነበር። ይሄኛው አራት እግር አድርገናል ማለት ነው።
በምርምርና ቴክኖሎጂ ሽግግር ክፍል እየተሰሩ ካሉ ፕሮጀክቶች ውስጥ አንዱ የ projectile extractor ፕሮጀክት ነው። የዚህ ፕሮጀክት ዋና ጠቀሜታ መድፍ ለተኩስ ከተዘጋጀ በኋላ በተለያዩ ምክንያቶች ሳይተኮስ ሲቀርና ጥይቱን ለማውጣት በሚያስቸግርበት ወቅት ይህንን device በመጠቀም በቀላሉ መድፉ barrel ውስጥ የተቀረቀረውን ጥይት ለማውጣት ያገለግላል። ከዚህ በፊት ይህን አይነት device ወይንም ደግሞ መሳሪያ ባለመኖሩ የጥይት መቀርቀር ችግር ሲያጋጥም መድፉን ከስራ ውጭ ከማድረግ ውጭ ሌሎች አማራጮች አልነበሩም። ምክንያቱም የሚፈነዳ ስለሆነ ያንን በቀላሉ ማውጣት ስለሚያስቸግር ብዙም እንትን አይደረግም ነበረ።
በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለብዙ ዓመታት አገልግሎት መስጠት ያቆሙ ትላልቅ ማሽኖችን ከተመላሽ የሰራዊት አባላት ጋር ተባብሮ በመስራት ከ7 ሚሊዮን ብር በላይ ወጪ መታደግ ችለዋል።
ኢንጂነር ሳምሶን አለማየሁ እባላለሁ። የኢንጂነሪንግ ኮሌጅ ተመራቂና እዛ መምህር የነበርኩ ነኝ። ያው በመከላከያ ከስንብት ከወጣም በኋላ ሀገራችንን የምትፈልገን በማንኛውም ሰዓት ተመልሰንም ለማገልገል ለማገዝም ቃልም ስላለብን ግዴታችንም ስለሆነ አሁን መከላከያም ሀገር ላይ የመጣውን ችግር ለመመከት እኛስ በሙያችን በአቅማችን በገንዘባችን ምን ማድረግ እንችላለን የሚለውን ተሰባስበን ተነጋገርን። እንደ ኮሚቴ ማዋቅረን የመጀመሪያው ገንዘብ አዋጥቶ መስጠት ነበረ። እሱ ላይ ግን ትንሽ እኛ የእውቀታችንን value ብንጨምርበት የተሻለ ነገር መስራት እንችላለን የሚል ሀሳብ ስለመጣልን የመጀመሪያ 207 ሺህ ብር ለኢንጂነሪንግ ኮሌጅ ላሉ ለጦር ጉዳተኞች ሊሆን የሚችል ገንዘብ ካዋጣን በኋላ እሱን ሀሳባችንን ወደዚህ አጥፈን ሙያችንን invest ማድረግ ፈለግና ወደዚህ መነሻ ስራችን ወደዚህ መጣን። እዚህ ስንመጣ ይሄ አሁን የምታዩት ጄኔሬተር 11 ዓመት ቆሞ ነበረ። እንግዲህ ኢንጂነሮች ነን። ይሄ ቆሞ የእኛ ኢንጂነርነት ጥያቄ ውስጥ ሊገባ ስለሚችል ተረባርበን የኢንጂነሪንግ ኮሌጅ staff ኦች፣ ሌሎችም ለሀገራቸው ቅን ልብ ያላቸው ኢትዮጵያውያን የሆኑ የሲቪል ጓደኞቻችን በሙሉ በመተባበር እዚህ ላይ የኔ የከሌ ስራ ሳንል ችግሩን ቶሎ ለመፍታት የምታዩቸውን የ utilities በዚህ ጄኔሬተር laundry እና የ biomedical እቃዎችን ችግሮቻቸውን ፈተን ወደ መፍትሄ እንዲገቡ አድርገናል።
ይህንን ህብረ ብሔራዊ የሆነ ዘመቻ ለመደገፍ የተለያዩ አካላት እየረዱን ያለ ቢሆንም እኛ የምንሰራው ቀደም ሲል እንደነገርኩ የሕክምና መሳሪያዎችን የምናስተዳደር በመሆኑ አብዛኛው የሕክምና መሳሪያዎች ከስራ ውጭ የቆሙበት ሰዓት ነበር። አብዛኛው ደግሞ የጦር ጉዳተኞች የተለያየ የአካል ድጋፍ የሚፈልጉበት ሰዓት ስለነበር የመከላከያ ዩኒቨርሲቲ የኢንጂነሪንግ ኮሌጅ ተማሪዎችና መምህራን በተጨማሪ ከዚህን ቀደም የመከላከያ ዩኒቨርሲቲ ተማሪ የነበሩና በአሁን ሰዓት ከመከላከያ ውጪ የነበሩ፣ በሶስተኛ ደረጃ ደግሞ በእነሱ የመጡ ሲቪሊያን ማህበረሰብ ከተለያዩ ተቋማት በማስተባበር ከህዳር 16 ቀን ጀምሮ እዚህ እኛ ግቢ በመግባት ሙሉ ጊዜያቸውን መስዋዕት በማድረግ እያንዳንዱን ወጪ እኛ በገንዘብ ደረጃ 10 ሳንቲምም ሆስፒታሉ ወጪ አላደረገም። አጠቃላይ ግምቱ 7,986,060 ብር የሚገመቱ የተለያዩ ክራንች ወደ 400 አካባቢ፣ IV stand የምንለው አለ፣ የ infusion ማቆሚያ፣ እሱን ወደ 1000 አካባቢ፣ parallel bar የሚባል እንትን አለ። እኛ ሆስፒታላችን እስካሁን አንድ ብቻ ነበረን። አንድ ጠይቀናቸው አራት ሆስፒታሉ ከዚህም ቀደም የሌለው አራት ሰርተውልን ታካሚዎቻችን በዛ ራሳቸውን ወደ ነበሩበት physiology እንዲመለሱ አድርገውልናልና በዚህ ደረጃ እጅግ በጣም ነው የምናመሰግነው። ከዛ በተጨማሪ ሲሰሩልን የነበረው የዳቦ ማሽኖች፣ የዳቦ ማሽን እንደምታዩ ለሰራዊቱ ስለሚያስፈልግ በየጊዜው የዳቦ ማሽን ይበላሻልና outsource አድርገን ውጭ ነው ስናስጠግን የነበረው። የዳቦ ማሽኖችን፣ የሊጥ ማብኪያዎችን፣ የ laundry machine እንደምታዩ ለሰራዊቱ በየሰዓቱ ስለሆነ የሚበላሹ ልብሶችን ለማጠብ በየጊዜ ችግር የፈጠረብንና ራስ ምታት የሆነው ለሆስፒታል እሱ ነበርና የ laundry ማሽኖች ጥገናን እንዳልኳችሁ የእቃውን ወጪ ራሳቸው ሙሉ በሙሉ ሸፍነው ያንን ነገርና በተለይ 12 ዓመት አካባቢ ቆሞ የነበረ የጀኔሬተር ጥገናውን ይህንን በማንቀሳቀስ ሀገራዊ የሆነ ግዴታቸውን በመወጣት ያለማንም initiative ራሳቸው ናቸው initiative ን የሚወሰዱት፣ መነሳሳቱን ወስደው ሁሉን ነገር ወጪያቸውን ችለው ይህንን ነገር ስላደረጉልና ለሰራዊቱ ስለደረሱ ታካሚዎቻችን ስም በሆስፒታሉ ማህበረሰብና ጠቅላላ በመከላከያ ስም ላመሰግናቸው እወዳለሁኝ።
በሀገራችን ላይ የትግራይ ወራሪ ኃይል የከፈተውን ሀገር የማፍረስ ሴራ በማክሸፍ ረገድ ሁሉም ኢትዮጵያዊ ተጋድሎ ፈጽመዋል። ሀገራችን ኢትዮጵያን ከነሙሉ ክብሯ ለትውልድ ለማሻገር ከፍተኛ መስዋዕትነት ተከፍለዋል። ነገም ቢሆን ሀገርን ለማፍረስ የመጣን ኃይል የመመከት ታሪካችን ተጠናክሮ ይቀጥላል። ሰላም ለሀገራችን ይሁን።